የኢሬቻ በዓል መስከረም 22 በአዲስ አበባ ሆረ ፊንፊኔ፣ መስከረም 23 ሆረ አርሰዲ በሚል በቢሾፍቱ ይከበራል። በበዓሉ ላይ በሚሊዮን የሚቆጠሩ ዜጎች እንደሚታደሙም ይጠበቃል። የኦሮሚያ ክልል የጤና ቢሮ ኃላፊ ዶክተር መንግስቱ በቀለ የበዓሉ ታዳሚዎች ኢሬቻን ሲያከብሩ የኮቪድ መከላከያ ዘዴዎችን እየተገበሩ መሆን እንዳለበት ተናግረዋል።
ማህበራዊ አገልግሎቶችን ሙሉ በሙሉ ዘግተን 3 ዓመት 4 ዓመት ልንቆይ አንችልም። የቻልነውን ያህል ገፍተናል። አሁን ግን የአባገዳዎች ህብረት እንዲሁም መንግስትን በፈቀደው ይሄ በዓል በደመቀ ሁኔታ ይከበራል፣ እኛም እናከብራለን። ግን መከላከያ ዘዴዎቹ ስራ ላይ መዋል አለባቸው። በተለይ የከተማ ጽዳት በጣም ወሳኝ ነው። ከተማ እየቆሸሸ እኔ አፍንጫዬን አፍኜ ብሄድ ዋጋ አይኖረውም እና እነዚህን ጥንቃቄዎች ስራ ላይ የምናውል ከሆነ የኦሮሚያ ጤና ቢሮ፣ የጤና ሚኒስቴር፣ የህብረተሰብ ጤና ኢንስቲትዩት እና የአዲስ አበባ ጤና ቢሮ በጋራ በመሆን እንደ ሙያ መደረግ ያለባቸውን ነገሮች በሙሉ ለማድረግ ዝግጁ ነን።
አሁን ላይ የተከሰተው ዴልታ የተሰኘው አዲሱ የኮቪድ ዝርያ በፍጥነት እየጨመረ መሆኑን ያነሱት ዶክተር መንግስቱ ህብረተሰቡ ቫይረሱን መከላከል አስቸጋሪ ነው የሚለውን እሳቤውን ወደ ጎን በመተው የተቻለውን ያህል ጥንቃቄ ሊያደርግ ይገባል ብለዋል።
ብዙ ቤት ተኝተው ያሉ አዛውንቶች ህይወታቸው በኮቪድ-19 ያለፈው እነሱ አደባባይ ሄደው አምጥተውት አይደለም፣ እኛ የምናመጣው ነውና መመሪያዎች ያወጣናቸው ፖሊስ ቆሞ የአንድን ሀገር ህዝብ ህግ ለማስጠበቅ አይችልም። የህዝብ በዓል ነው። የህዝብ በዓል የራሱ መርህ አለው። ስለዚህ በዛ መርህ መሰረት ተገዢ ሆነን በዓላችንን የደመቀ ማንም የማያዝንበት፣ እውነት ለመናገር ለደስታ ብሎ ሰው አዝኖ መግባት የለበትም። አደጋ ውስጥ ገብቶ መግባት የለበትም። ይሄ ወዲያውኑ አይታይም። የቫይረሱ ባህሪ ሆኖ ቆይቶ 15 ቀን 20 ቀን ከዛ በኋላ የሚመጣ መዘዝ ስለሆነ ያንን ታሳቢ አድርገን በዓላችንን እያከበርን ራሳችንን እንጠብቅ።
በውይይት መድረኩ የተሳተፉ አባገዳዎች በበኩላቸው ዜጎች የኢሬቻን በዓል ሲያከብሩ የኮቪድ-19 መከላከያ ዘዴዎችን በመተግበር መሆን እንዳለበትም አሳስበዋል።
ሁለት ነገሮች ችግር ውስጥ ሆነን እንደምናከብር የኢትዮጵያ ሕዝብ፣ የኦሮሞ ሕዝብ ማገናዘብ አለበት። አንድ ስለ ኮቪድ-19፣ ሁለት ደግሞ ስለ ደህንነት ጉዳይ፣ ስለ ሰላም። ይሄንን ደግሞ ህዝቡ ሰላም መስራት አለበት። ህዝቡ ጤንነቱን መጠበቅ አለበት። ከትንሽ እስከ ትልቅ የጤና ባለሙያ የሚያስተላልፈውን ምክሮች በደንብ መተግበር አለበት። አባገዳ የሚያስተላልፈው፣ የሃይማኖት መሪዎች የሚያስተላልፈው ከዚህ ቅጽበታዊ በሽታዎች ራሳችንን መጠበቅ አለብን።
የኦሮሚያ ክልል ጤና ቢሮ የኢሬቻ በዓል ሲከበር ቫይረሱን የመከላከያ ቁሳቁሶችን ከማቅረብ ጀምሮ ለበዓሉ ታዳሚዎች የኮሮና ምርመራና ክትባት አገልግሎት እንደሚሰጥም አስታውቋል።